ሚስት እንድትሆን የምትመኛት ምን አይነት ሴት ነች የሚል ጥያቄ ነው። ሁለተኛ ከቲጂ ኩታበር ጋር ዝምድና አላችሁ ወይ የሚል ነው። እህቴ ነች ማለት ነው። እስኪ የማትረሳው የፍቅር ገጠመኝ ካለህ አጫውተን የሚል ነው። ለምለም የተንቢ ቲዩብንና ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የቲጂ ኩታበር ቲዩብ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬ እንግዲህ በቲጂ ኩታበር ቲዩብ ቀርቤያለሁ ማለት ነው። ዛሬ በቲጂ ኩታበር ቲዩብ የቀረብኩበት ዋናው ምክንያት በቲጂ ኩታበር ቲዩብ ተከታዮች የተጠየቁ ወደ ከ10 በላይ የሚሆኑ ጥያቄዎች አሉ። እነሱን ለመመለስ ነው። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑም በክብር ጋብዛችኋለሁ ማለት ነው። እንግዲህ አድማጮቼ፣ ከተጠየቁ ጥያቄዎች መካከል የመጀመሪያው ጆሲ ማን ነው? የት ተወልዶ አደገ? አሁን የሚኖረውስ የት ነው? ራስን አስተዋውቅ የሚል ነው። እንግዲህ እኔ ተወልጄ ያደግኩት ሰሜን ወሎ ሀብሩ ወረዳ የምትባል መርሳ ከተማ ነው ተወልጄ ያደግኩት። በአሁን ሰዓት የምኖረው ደግሞ በዚሁ በሳዑዲ አረቢያ ውስጥ ነው ማለት ነው። ሁለተኛ፣ ባለትዳር ነህ? ከሆንክ ትዳር ለሚፈሩ ሰዎች ምን ትመክራቸዋለህ? ባለትዳር ካልሆንክ ሚስት እንድትሆን የምትመኛት ምን አይነት ሴት ነች የሚል ጥያቄ ነው። እኔ ባለትዳር ነኝ፣ ግን ትዳር ለሚፈሩ ሰዎች ምን የምትመክራቸዋለህ ለሚለው ትዳር በፍጹም አያስፈራም። ትዳር ማለት እንደውም በጣም ደስ የሚል የተረጋጋ ሕይወት እንዲኖርህ ከሚያደርጉ ነገሮች መካከል አንዱ ትዳር ነው። ስለዚህ አንድ ሰው በሕይወቱ ሲኖር ትዳር መስርቶ ልጅ ወልዶ ቤተሰብ አፍርቶ መኖር ይሄ አንዱ የተፈጥሮ ስጦታችን ነው። ስለዚህ ትዳር ምንም የሚያስፈራ ነገር የለውም። ወደ ትዳር ሁሉም ሰው ቢገባ የተሻለ ኑሮ ይኖራል ብዬ አስባለሁ ማለት ነው። ሁለተኛ ከቲጂ ኩታበር ጋር ዝምድና አላችሁ ወይ የሚል ነው። በጣም ጥሩ ጥያቄ ነው። እንግዲህ ቲጂና እኔ ከተዋወቅነ ብዙ ዓመታት ሆኖናል። መወለድ ቋንቋ ነው ይባላል። አንዳንዶቻችን ቤተሰብ የምንለው ወይ family የምንለው የእናት፣ የአባት፣ የአክስት፣ የአጎት ልጅ ሊሆን ይችላል። No፣ ስህተት ነው። ቲጂ በጣም በ social media ላይ ካወቅኳቸው በጣም የማከብራት፣ በጣም የምታከብረኝ፣ እንደ ቤተሰብ የምቆጥራት እህቴ ነች ማለት ነው። ስለዚህ ቲጂና እኔ የስጋ ዝምድና የለንም፣ ግን ከስጋ ዝምድና የበለጠ ደግሞ በጣም የምንመካከር፣ ብዙ ነገር የምናወራ፣ በስራችንም የተለያዩ ነገሮችንም ስለ ዩቲዩብም አብረን አንዳንድ ነገሮችን የምንሰራነን ማለት ነው። ስለዚህ መልስ የሚሆነው ይሄ ነው ማለት ነው። አራተኛ ለእስልምና ያለህ አመለካከት እንዴት ነው? መልካምነትህስ ከምን የመነጨ ነው የሚል ነው። ይሄን ለመሆን ሰው መሆን በቂ ነው። በቃ ይሄን ለመሆን ለአንዱ ሃይማኖት አንዱ ቅን ለመሆን የራሱን ሃይማኖት መውደድና ማክበር ነው መጀመሪያ የሚጠይቀው። የትኛውም መጽሐፍ በየትኛውም መጽሐፍ ብትሄዱ የሌላን ሃይማኖት አንቋሽሽ፣ አጥላላ፣ ስደብ፣ ተች አይልም። የሌላውን ሃይማኖት እንደ ራስህ ሃይማኖት ውደድና አክብር ነው የሚለው። እኔ ሃይማኖት የሚያስተምረኝ ይሄ ነው። ስለዚህ እኔ ኦርቶዶክስ ለመባል ሙስሊምን መስደብ የለብኝም። ሙስሊምም ደግሞ ሙስሊም ለመባል ኦርቶዶክስን መስደብና መግፋት ወይንም አለማክበር አለበት ብዬ አላስብም። ስለዚህ ኢትዮጵያ ሀገራችን ደግሞ ተከባብረን ተዋደን በሃይማኖት ተቻችለን የምንኖርባት ሀገር ነች። ስለዚህ በተለይ ደግሞ ወደ ወሎ አካባቢ እንደኔ ስትወለዱ ለሃይማኖት ያላችሁ አመለካከት ለሁሉም አንድ አይነት ይሆናል ማለት ነው። ስድስተኛ ባለትዳር ከሆንክ ከሚስት ጋር እንዴት ተዋወቃችሁ የሚል ነው። ሚስቴ ጋር እንግዲህ የተዋወቅነው ትንሽ ረዘም ይላል። መጀመሪያ ተዋወቅነ፣ ከዛ በመሀል ተጠፋፋነ፣ እንደገና ተመልሰን ደግሞ በሆነ አጋጣሚ ተገናኘን። ያው ከዛ በኋላ ትዳር መሰረትን ማለት ነው። ስደት ከመጣ ስንት ዓመት፣ ምንስ ተጠቀምክ፣ ጉዳቱስ የስደት ገጠመኝ ካለህ አጫውተን የሚል ነው ሌላው ጥያቄ። ስደት ስመጣ ስደት by the way ለሁሉም ሰው አንድ አይነት ነገር የለውም። አንዱ የተመቸ ኑሮ ሊኖር ይችላል፣ አንዱ ደግሞ የከፋ ኑሮ ሊኖር ይችላል። ስለዚህ እኔ ስደትን በአንድ በኩል ትንሽ ብዙ ችግር ያየሁበት፣ ብዙ ፈተና የገጠመኝ በስደት ላይ ነውና አሁን ያለሁበት ህይወት ግን በጣም ጥሩ ነው፣ ምንም አይልም። ስለዚህ ስደት ያው ያልተመቸ ኑሮ ስለሆነ ሁላችንም በዚህ ብንይዘው ነው የምለው። የማትደራደርባቸው ሶስት ነገሮች ጥቀስልን የሚል ነው። በቤተሰቦቼ፣ በባለቤቴና በሃይማኖቴ አልደራደርም።
ትልቅ እውቀት አስጨብጦኛል፣ ተምሬበታል የምትለው YouTuber ካለ የሚል ጥያቄ ነው። እኔ እንግዲህ ትልቅ ቁም ነገር አስጨብጦኛል ብዬ የምናገረው YouTuber አንድ ጥቀስ ከተባልኩኝ ምናልባት ታጠቅ ሚዲያን ልጠቅስ እችላለሁ። እሱም ለዜጋው ስለሚጮህ፣ በሳውዲ አረቢያ ድምፅ ላጡ ድምፅ ስለሚሆን፣ ሰው ለሰው በቃ ለሰው ለሰው መድኃኒቱ መሆኑን አስተምሮኛል። በሱ ምክንያት ደሞዛቸውን የተቀሙ ልጆች፣ ያልታወቀ ቦታ የነበሩ፣ በጠለብ ቤት ታፍነው የነበሩ ልጆች እንዲወጡ ተደርጓል። ስለዚህ አስተምሮኛል የምለው ቻናል ቢኖር ታጠቅ ሚዲያ ነው ማለት ነው። ሌላው ከኢትዮጵያ ዩቲዩበሮች የማን አድናቂ ነህ? ከሴት አንድ ከወንድ አንድ ጥቀስልን የሚል ነው። እኔ የማደንቀው YouTuber እንግዲህ ከወንድ የማደንቀው YouTuber ዶንኬ ቲዩብን አደንቃለሁ። በሚሰራቸው በራሱ ፈጠራዎች ነው በብዛት የሚንቀሳቀሰው። ከሴት ደግሞ አንድ YouTuber አድንቅ ከተባልኩኝ እንደው ከሴት እንኳ ብዙ ዩቲዩበሮች አሉ እጅግ በጣም በርካታ፣ ግን በቃ የሆነ success ላይ የደረሱ ሁለት ዩቲዩበሮችን ማድነቅ እፈልጋለሁ። አንድ ሳይሆን ለምለም የተንቢ ቲዩብንና ማነች አንዲት ደግሞ YouTuber አለች፣ ለጊዜው ስሟን ረሳኋት። እነሱን ላደንቅ እችላለሁ። አረብ ሀገር ነበር የነበሩት። በራሳቸው ጥረት ቻናል ከፍተው አሳድገው ዛሬ የተሻለ ኑሮ እየኖሩና ደግሞ ሌላውንም የተሻለ ነገር እንዲያገኝ ስለሚሰሩ ማለት ነው። ሌላው እስኪ የማትረሳው የፍቅር ገጠመኝ ካለህ አጫውተን የሚል ነው። እንግዲህ ብዙ የፍቅር ገጠመኝ ይኖራል። በርካታ የፍቅር ገጠመኞች ይኖራሉ። ግን እንደው እዚህ ሚዲያ ላይ አሁን ስለ ፍቅር ገጠመኝ እንዲህ ነው ብዬ የማወራው ብዙም አይኖርም። ቢኖርም ደግሞ በጣም ረዥም ከመሆኑ የተነሳ ምናልባት ሰውን ማሰላቸት ነውና የሚሆነው ይሄንን በዚህ ባልፈው ላለሁ ማለት ነው። በቻናልህ ላይ ምን እንጠብቅ የሚል ጥያቄ አለ። በቻናሌ ላይ እንግዲህ ፈጣሪ ከፈቀደ አንድነትን የሚሰብኩ፣ ባህላችንን የሚያስተዋውቁ፣ አኗኗራችንን፣ አለባበሳችንን፣ ብዙ አይነት ስርዓቶቻችን እያንዳንዱ አካባቢ ይለያያል። በተለይ ኢትዮጵያ ከገባሁ ሙስሊም ክርስቲያኑ ተዋዶ ተፋቅሮ እንዲኖር ምን መደረግ እንዳለበት፣ የተለያዩ አካባቢዎች ስርዓታቸው የሰርግ ስነ ስርዓት ይኖራል፣ የክርስትና ስነ ስርዓት ሊኖር ይችላል። የተለያዩ ነገሮችን እነዚህን ማቅረብ እፈልጋለሁ። እንደ እግዚአብሔር ፍቃድ ኢትዮጵያ ከገባሁ እነዚህን ነገሮች በጥብቅ መስራት እፈልጋለሁ ማለት ነው። የመጨረሻው ጥያቄ እንግዲህ ማመስገን ወይንም ይቅርታ የምትለው ሰው ካለ ይላል። ማመስገን የምፈልገው ቤተሰቦቼን፣ ባለቤቴን እጅግ በጣም አመሰግናለሁ። እንዲሁም ደግሞ አንዳንድ በስራ የሚያግዙኝንም ሰዎች እጅግ በጣም አድርጌ ማመስገን እፈልጋለሁ። ይቅርታ የምጠይቀው ሰው አለ የሚለው ግን እኔ እንጃ፣ እኔ ብዙም ሰው አስከፍቼ አላቅም። እዚህም ደረጃ ይቅርታ የሚያስጠይቅም ነገር ሰርቼ አላቅምና እንደው ይቅርታ መጠየቅ ካለብኝ በዚች ምድራዊ ሕይወት ላይ ለሰራኋቸው መጥፎ ነገሮች ፈጣሪን ይቅር በለኝ ብዬ ይቅርታ የምጠይቀው ፈጣሪን ብቻ ነው እላለሁ። እንግዲህ አድማጮቼ የተጠየቁ ጥያቄዎች እነዚህ ነበሩ። መቼም ከሞላ ጎደል ተመልሰዋን ብዬ አስባለሁ። ጥያቄ የጠየቃችሁ ልጆች እጅግ በጣም አመሰግናለሁ። ቲጂ ኩታበር ቲዩብም በቻናልሽ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ አድማጮቼ አብራችሁን ስለቆያችሁ ከልብ እናመሰግናለን። በቲጂ ኩታበር ቲዩብ እኔም ደግሞ ጆሲ ነበርኩኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ በቻናሌም ስም በቲጂ ቻናልም ስም እጋብዛለሁ ማለት ነው። በተረፈ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ እያልኩ የምሰናበታችሁ ጆሲ ነኝ። መልካም ቆይታ።